ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። የትግራይ ኃይሎች ከሰሜን ወሎ አካባቢዎች ወጥተናል ብለዋል። የትግራይ ኃይሎች ይዘዋቸው ከነበሩት የአማራ ክልል የሰሜን ወሎ ዞን አካባቢዎች ለቀው መውጣታቸውን ገልጸዋል። በክልሉ ቴሌቪዥን ጣቢያ በነበረው የትግራይ ማዕከላዊ ኮማንድ መግለጫ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታ ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷል ብለዋል። ይህንን በተመለከተ የኢትዮጵያ መንግስት እስካሁን የሰጠው አስተያየት ባይኖርም ከሰሜን ወሎ ዞን አካባቢዎች ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም የትግራይ ኃይሎች ይህንን ውሳኔ ተግባራዊ ሲያደርጉ እንደነበር ገልጸዋል። ከጦርነት ውጪ በራሳቸው ውሳኔ እንደወጡ ገልጸው በዚሁ ግንባር በተመሳሳይ ጥቃት የሚከፈት ከሆነ ለሕልውናችን ስንል ተመልሰን ልንገባ እንችላለን ብለዋል። 5 ወራት የሰብአዊ የተኩስ አቁም ስምምነቱ ፈርሶ ጦርነቱ ካገረሸ በኋላ የኢትዮጵያ መከላከያ ሰራዊት ነሐሴ 21 ቀን 2014 ዓ.ም ከቆቦ ለቆ መውጣቱን አስታውቆ ነበር። በወቅቱም መከላከያ የህዝብ ፍጅትን ለማስወገድ ሲባል ከሰሜን ወሎ የቆቦ ከተማ ለቅቄ ወጥቻለሁ ማለቱ ይታወሳል። የትግራይ ኃይሎች በበኩላቸው በወቅቱ የተከፈተባቸውን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ ስፍራዎቹን ተቆጣጥረናል ብለው ነበር። የትግራይ ኃይሎች ተቆጣጥረናቸዋል ያሏቸው አካባቢዎች የቆቦን ከተማን ጨምሮ ጉጉዶ፣ ፎኪሳ፣ ዞብል፣ መንደፈራ፣ ሮቢት፣ ሾዎች ማርያምና ተኩለሽ የሚባሉ ስፍራዎች ናቸው። የትግራይ ኃይሎች በትላንትናው ዕለት በሰጡት መግለጫ በቆቦ በኩል ጥቃት የተከፈተው መቀሌን ለመቆጣጠር ያለመ ነበር ብለዋል። የአማራ መሬትን ለመያዝም ሆነ መሬቱን የውጊያ ማዕከል የማድረግ እቅድ አልነበረንም። እንደ ህዝብ ህልውናን ለማረጋገጥ በጸረ ማጥቃት ተገደን የገባንበትና የጥምር ኃይሉን በማዳከም ወደ ሰላምና ድርድር ለማምጣት ነው ቢልም መግለጫው በቦታው በነበረው ጦርነት ተሸንፎ እንደወጣ ግን የአካባቢው ነዋሪዎች ተናግረዋል። በባለፉት ሳምንታት ከሳተላይት የተነሱ ምስሎች ኢትዮጵያ ከኤርትራ ጋር በሚያዋስናት ድንበር ላይ ከፍተኛ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸውን ቦታዎች አሳይቷል። ከሰሞኑን ኤርትራ ተጠባባቂ ጦሯን ለክተት በማስመት ትግራይ ውስጥ ጥቃት መፈጸሟ ሪፖርት ተደርጓል። በነሐሴ ወር ለ5 ወራት ያህል የዘለቀው የሰብአዊ የተኩስ አቁም ስምምነት ከፈረሰ በኋላ ጦርነቱ አገርሽቶ ውጊያው በተለያዩ ግንባሮች ቀጥሏል። ባለፉት ወራት በአፍሪካ ህብረት አማካኝነት ሲደረግ የነበረው የሰላም ጥረት ውጤት ሳያመጣ ቀርቶ ጦርነት ከተቀሰቀሰ በኋላ የተለያዩ ዓለም አቀፍ ተቋማትና አገራት ጦርነቱ ቆሞ ድርድር እንዲጀመር ጥሪ ሲያቀርቡ ቆይቷል። በሰሜን ኢትዮጵያ የተከሰተው የእርስ በርስ ጦርነት 13 ሚሊዮን የሚገመቱ ነዋሪዎችን እርዳታ ፈላጊ እንዳደረጋቸው የተባበሩት መንግስታት የዓለም ምግብ ፕሮግራም ይፋ አድርጓል። በምስራቅ ወለጋ አምስት ወረዳዎች በኦነግ ሸኔ ከበባ ውስጥ መሆናቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ውስጥ የሚገኙ አምስት ወረዳዎች በኦነግ ሸኔ ታጣቂ ዳግም ከበባ ውስጥ መሆናቸውን የአካባቢው ነዋሪዎች ተናግረዋል። ታጣቂ ቡድኑ በአምስት ወረዳ ነዋሪዎች ላይ ዳግም ጥቃት ለማድረስ ከበባ ያደረገ ሲሆን በዚህም አጣዳፊ የነፍስ አድን ኃይል እንደሚያስፈልጋቸው ነዋሪዎቹ ጠይቀዋል። ታጣቂ ቡድኑ በወለጋ የተለያዩ ዞኖች በሰላማዊ ሰዎች ላይ ላለፉት 4 ዓመታት ሲያደርሰው የነበረው ጭፍጨፋ መከላከያ በቦታው በመግባቱ ለተወሰነ ጊዜ ጋብ ብሎ ነበር። ከነሐሴ 18 ቀን 2014 ዓ.ም ጀምሮ ህወሓት በሰሜኑ በኩል ሶስተኛ ዙር ጦርነት መቀስቀሱን ተከትሎ መከላከያ ወለጋን ለቆ በመውጣቱ ሸኔ የተለመደ ጥቃቱን ለማድረስ ኃይሉን እያሰባሰበ መሆኑን ነዋሪዎቹ አስታውቋል።
በምስራቅ ወለጋ ዞን ሃሮ ሊሙ፣ ሊሙ እንዲሁም ኪረሙ ወረዳ የኦነግ ሸኔ ታጣቂዎች ጥቃት ለማድረስ እየተዘጋጁበት ካሉ ወረዳዎች መካከል ተጠቃሽ ናቸው። ሶስት ወረዳዎች ለዓመታት ተደጋጋሚ ጥቃት ደርሶባቸዋል የተባለ ሲሆን አሁንም ታጣቂ ቡድኑ ተመሳሳይ ጥቃት ለመፈጸም ዝግጅት ላይ ስለመሆኑ ስጋት ያደረባቸው ነዋሪዎች ከለላ እንዲደረግላቸው ከወዲሁ ጠይቀዋል። በተጨማሪም በሆሮ ጉድሩ ወለጋ ዞን አሙሩ ጃርደጋ ጃርቴ ወረዳ ያሉ ንጹሐን ሰዎች በኦነግ ሸኔ ታጣቂዎች ዳግም ጥቃት ለመሰንዘር እየተዘጋጀ ነው ተብሏል። በአሙሩና በጃርደጋ ጃርቴ ወረዳ ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉት 3 ሳምንታት ውስጥ በኦነግ ሸኔና በአማራ ኢመደበኛ ታጣቂ ኃይሎች በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ ማድረጉ የሚታወስ ነው። የአካባቢው ነዋሪዎች እንደገለጹት የሸኔ ታጣቂዎች በጃርደጋ ጃርቴ ወረዳ በፈጸሙት ጥቃት የሟቾች ቁጥር ወደ 200 እንደሚጠጋ ጠቅሰዋል። አክለውም ኦነግ ሸኔ ድጋሚ ጥቃት ለመሰንዘር ከፍተኛ ቁጥር ያላቸው ታጣቂዎችን እያሰባሰበ ይገኛል ሲሉ ጠቁመዋል። ታጣቂ ቡድኑ ዳግም ጥቃት ለማድረስ ሰሞኑን ከተለመደው ለየት ያለ ብዛት ያላቸው ታጣቂዎችን እያሰባሰበ ነው ተብሏል። በመሆኑም መከታ የሚያደርግ ከፍተኛ የመንግስት ኃይል ያስፈልጋል ሲሉ ነዋሪዎቹ ጠይቀዋል። አሁን አሁን የኦሮሚያ ክልል ተወላጆችም በታጣቂ ቡድኑ የሞት ጥቃት እየደረሰባቸው ስለመሆኑ የተጠቀሰ ሲሆን ከ3 ቀን ጀምሮ ከፍተኛ አመራሮችም ሰላም ወዳለባቸው አጎራባች ከተሞች እየተፈናቀሉ ነው። በሆሮ ጉድሩ፣ አሙሩ እንዲሁም ጃርደጋ ጃርቴ የነበሩ አመራሮችና ካቢኔዎች ወደ አማራ ክልል ተፈናቅለዋል። እንዲሁም በሊሙና ሀሮ ሊሙ ወረዳ የነበሩ የመንግስት አመራሮች ወደ አንገርጉትን ከተማ ተፈናቅለዋል ተብሏል። በተያያዘም ሊሙ፣ ሀሮ ሊሙና ኪረሙ ወረዳ በተለይም ሀሮ የሚባል ቦታ ላይ ታጣቂዎች የሚያደርሱት ጥቃት ለተወሰነ ጊዜ ጋብ ብሎ ቢቆይም ከ3 ቀን ወዲህ ግን ብዛት ባለው ታጣቂ ቡድን ከበባ ውስጥ መግባቱን ነዋሪዎች ተናግረዋል። በምስራቅ ወለጋ ዞን ከተለያዩ ወረዳዎች ተፈናቅለው በአንገር ጉትን ከተማ የሚገኙ ቁጥራቸው በውል የማይታወቅ ነዋሪዎችም ከ3 ዓመት በላይ ለሚሆን ጊዜ ድጋፍ እያገኙ አይደለም ተብሏል። መንግስት ድጋፍ እየላኩ ነው ይበል እንጂ ተፈናቃዮች ግን ድጋፉን እያገኙ አለመሆኑ ተሰምቷል። በታጣቂዎች ምክንያት በኦሮሚያ ክልል የተለያዩ ዞኖች ከ500,000 በላይ ነዋሪዎች መፈናቀላቸውንም የክልሉ መንግስት ገልጾ ነበር ሲል አዲስ ማለዳ ዘግቧል። ዘመነ ካሴ የ7 ቀናት የፍርድ ቤት ቀጠሮ ተሰጠው። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። በዛሬው ዕለት በከፍተኛ ፍርድ ቤቱ የሚኖረውን የዘመነ ካሴን ችሎት ለመታደም በተለያዩ የማህበራዊ ትስስር ገጾች ጥሪ መተላለፉን ተከትሎ በርካታ ቁጥር ያላቸው ታዳሚዎች እንደሚገኙ ተጠብቆ ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑንና ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት የተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ፍርድ ቤቱን ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድን ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት ተመልሷል። በዛሬው ዕለት ዘመነ ካሴ ፍርድ ቤት መቅረቡን ተከትሎ ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካኝ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት ተከልክሏል። ይሁን እንጂ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት ከሚወስደው ዋና አስፓልት ጋር የሚገናኙ መንገዶች በጸጥታ ኃይሎች እንዲሁም በወጣቶች ተዘግተው ነበር ሲል አዲስ ዘይቤ ዘግቧል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት ቀርቦ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን ገልጾ ነበር። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ።
አብራችሁን ስለምትሆኑ ከልብ እያመሰገንን፣ ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።